አዲስ የቫት ሕግ ተግባራዊ መደረግ ጀምሯል። በርካታ ምርቶችና አገልግሎቶች በአዲሱ ሕግ ከቫት ነፃ መሆናቸውን አውቀናል። በመሬት የሊዝ ጨረታ ዙሪያም አዲስ መረጃ ይዘናል። ሰላም፣ ይህ አዲስ ቢዝነስ ነው። ሁላችንም እንደምናውቀው መንግስት በቅርቡ የኤሌክትሪክና የውሃ አገልግሎቶች በገደብ የተጨማሪ እሴት ታክስ እንዲከፈልባቸው የሚያደርግ ረቂቅ አዋጅ ማዘጋጀቱ ይታወሳል። ከዚህ በተጨማሪም ሌሎች የግብርና የታክስ አይነቶችን ሲያስተዋውቅ ቆይቷል። አሁን ደግሞ ከቫት ነፃ የሆኑ ምርቶችና አገልግሎቶችን ይፋ አድርጓል። በዚህም መሰረት እንግዲህ ጤፍን ጨምሮ በሌሎች የግብርና ግብዓት ምርቶች ላይ ከተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያ ተግባራዊ መደረግ ጀምሯል። የገንዘብ ሚኒስቴር በሀገር ውስጥ የሚመረቱና ከውጭ ሀገር የሚገቡ ዕቃዎች እንዲሁም በሀገር ውስጥ የሚሰጡ አገልግሎቶች ከተጨማሪ እሴት ታክስ ነፃ መሆናቸውን አረጋግጧል። ከሰኔ 13 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ በተጀመረው በዚህ መመሪያ ውስጥ የእህልና ጥራጥሬ፣ የግብርና ምርቶችና የበሰሉ ወይም የተዘጋጁ ምግቦችና መጠጦች ይገኙበታል። በዚህ ከተጨማሪ እሴት ታክስ ነፃ የሚሆኑ ዕቃዎችን ለመወሰን በወጣው መመሪያ ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ማድረግ የወጪ ጫናውን በማርገብ ረገድ ጠቀሜታ አለው ተብሏል። ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ማድረግ የወጪ ጫናውን በማርገብ ረገድ ጠቀሜታ ያለው መሆኑ ስለታመነበት ከዚህ በፊት በተለያዩ መመሪያዎች ዕቃዎች በጥቅል ከተጨማሪ እሴት ታክስ ነፃ መደረጋቸው ተጠቃሚ እንዲሆን የታሰበውን የህብረተሰብ ክፍል የማይጠቅም እርምጃ ሆኖ ከመገኘቱም በላይ የመንግስትን ገቢ በመሸርሸር መንግስት የድሃውን ህብረተሰብ ህይወት የሚለውጡ የማህበራዊና ኢኮኖሚያዊ ልማት ስራዎችን ለመስራት የሚያስችለውን ገቢ እንዳያገኝ አድርጎ መቆየቱ ተነግሯል። በዚህም በሀገር ውስጥ የሚመረቱና ከውጭ ሀገር የሚገቡ ዕቃዎች ከተጨማሪ እሴት ታክስ ነፃ መደረጋቸውን የተገለጸው። እነዚህም በአምስት ዘርፍ የተለዩ ናቸው። በእህልና ጥራጥሬ ዘርፍ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ዘንጋዳ፣ ዳጉሳ፣ አጃ፣ አተር፣ ባቄላ፣ ምስር፣ አኩሪ አተር፣ ሽምብራ፣ ግብጦ፣ ጓያና የመሳሰሉት ጥራጥሬዎችና የእነዚህ ዱቄቶች ተካተውበታል። በግብርና ግብዓቶች ዘርፍ ደግሞ ማዳበሪያ፣ ጸረ ተባይ ኬሚካል፣ ምርጥ ዘር፣ የእንስሳት መድኃኒትና የመድኃኒት መርጫ ተካተዋል። በበሰሉ ወይም የተዘጋጁ ምግቦችና መጠጦች ዘርፍ ደግሞ እንጀራ፣ ዳቦና ወተት ተካተዋል። በካፒታል ሊዝ ስምምነት የሚቀርቡ የካፒታል ዕቃዎችም ከቫት ነፃ መሆናቸው ተነግሯል። የወባ መከላከያ አጎበር፣ ኮንዶምና ለውሃ ማከሚያ የሚሆኑ ኬሚካሎችም ከቫት ነፃ መሆናቸው ታውቋል። ከዚህ ሌላ ደግሞ በተጨማሪ እሴት ታክስ አዋጅ ቁጥር 285/1994 እና በተጨማሪ እሴት ታክስ ደንብ ቁጥር 79/1995 የተዘረዘሩት ከተጨማሪ እሴት ታክስ ነፃ ሆነው ይቀጥላል ተብሏል። በዚህ መመሪያ ከተመለከቱት ውጭ የሆኑ ዕቃዎችና አገልግሎቶች ከተጨማሪ እሴት ታክስ ነፃ እንዲሆኑ ከ1994 ዓ.ም ጀምሮ በተለያዩ ጊዜያት በገንዘብ ሚኒስቴር የተላለፉ መመሪያዎችና ውሳኔዎች ይህ መመሪያ ከጸናበት ቀን ጀምሮ መሻራቸው ታውቋል። ከዚህ በፊት በተለያዩ ጊዜያት ከገንዘብ ሚኒስቴር በተላለፈ መመሪያ ወይም ውሳኔ ከተጨማሪ እሴት ታክስ ነፃ ተደርገው የነበሩ ዕቃዎችና አገልግሎቶችም ይህ መመሪያ ከወጣበት ቀን ጀምሮ የተጨማሪ እሴት ታክስ ይከፈልባቸዋል። በተጨማሪም ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች መሰረት ከተጨማሪ እሴት ታክስ ነፃ የተደረጉ ዕቃዎችንና አገልግሎቶችን እንዲሁም የተጨማሪ እሴት ታክስ አከፋፈል ስርዓትን በተመለከተ በገንዘብ ሚኒስቴር የተላለፉ ውሳኔዎችን አይጨምርም ተብሏል። መንግስት የኤሌክትሪክና የውሃ አገልግሎት በገደብ የተጨማሪ እሴት ታክስ እንዲከፍሉ ረቂቅ አዋጅ አውጥቷል። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ከታክሱ ነፃ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና የውሃ ፍጆታ ያላቸው ናቸው ተብሏል። አዲሱ ረቂቅ አዋጅ ሲጸድቅ ለ2 አስርት ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆች ሙሉ በሙሉ የሚሽር ይሆናል። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነፃ ተደርገው እንደነበር የረቂቅ አዋጁ ማብራሪያ ላይ ሰፍሯል። በስራ ላይ ያለው የተጨማሪ እሴት ታክስ አዋጅ ከ20 ዓመት በፊት በ1994 ዓ.ም ከወጣ በኋላ ለሁለት ጊዜ ያህል ማሻሻያ ተደርጎበታል። በሌላ መረጃ ደግሞ በሊዝ ጨረታ ሁለተኛ የወጡ አሸናፊዎች ጥሪ ቀርቦላቸዋል። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ምክንያት ሁለተኛ የወጡ ተወዳዳሪዎች ቦታዎቹን እንዲወስዱ ጥሪ አስተላልፈዋል። ዋን ፕላኔት ኢንተርናሽናል ትምህርት ቤት በቅርቡ ወጥቶ በነበረው የሊዝ ጨረታ ለ213 ካሬ ሜትር ቦታ ከፍተኛ ዋጋ ያቀረበ ተጫራች ነበር። ከሳምንታት በፊት በተከናወነው ጨረታ ፒያሳን ጨምሮ በተለያዩ የከተማዋ ክፍል በኮሪደር ልማት የተነሱ ቦታዎችን ጨምሮ የጸዱ ቦታዎች ለጨረታ መቅረባቸው ይታወሳል። ከፍተኛ ዋጋ የቀረበበት ፒያሳ ወይም አራዳ ክፍለ ከተማ አካባቢ 20 ቦታ ለጨረታ ቀርቦ የነበረ ሲሆን ከአሸናፊዎቹ መካከል ስድስት የሚሆኑት በሰጡት ዋጋና የአከፋፈል ሁኔታ ቀርቦ ቦታቸውን እንዳልተረከቡ ቢሮ አስታውቋል። በተጨማሪም በሌሎች ስድስት ክፍለ ከተሞች 71 የሚሆኑ አሸናፊ ድርጅቶች ወይም ኩባንያዎች ያልቀረቡ ሲሆን ከ71ዱ ቦታዎች 54ቱ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ደረጃ 2 ቦታዎች መሆናቸው ታውቋል። አሸናፊዎች ላልቀረቡባቸው 77 ቦታዎች የከተማ አስተዳደሩ ሁለተኛ የወጡ ተጫራቾች በቀጣይ 10 የስራ ቀናት ቀርበው ክፍያ እንዲፈጽሙ ጥሪ አስተላልፈዋል። በቅርቡ በወጣው ጨረታ 10 ሄክታር መሬት የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙ ነበሩ። በቅርቡ በተከናወነው ጨረታ ዋን ፕላኔት ኢንተርናሽናል ትምህርት ቤት በቂርቆስ ክፍለ ከተማ ወረዳ 2 ለሚገኝ 213 ካሬ ሜትር ቦታ በካሬ ሜትር 470,422 ብር በማቅረብ በጨረታው ከፍተኛ ዋጋ ያቀረበ ድርጅት ሆኗል። ለተመሳሳይ ቦታ ዘላለም ጌታነህ አማረ የተባሉ ግለሰብ ከ464 ሺህ ብር በላይ ዋጋ አቅርበው ነበር። በዚህ ጨረታ ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር ነው። ዘንድሮ ከፍተኛ ዋጋ ያወጣው መሬት ቂርቆስ ክፍለ ከተማ ወረዳ 2 የሚገኝ ሲሆን 213 ካሬ ሜትር ስፋት እንዳለው የተመለከትነው መረጃ ያሳያል። ከ4 ዓመታት በኋላ ለመጀመሪያ ጊዜ በአዲስ አበባ ከተማ በተካሄደው የመሬት ሊዝ ጨረታ ከፍተኛ ዋጋ ያወጣው የአንድ ካሬ ሜትር መሬት ዋጋ 414 ሺህ ብር እንደነበር ይታወሳል። በዚህም በጨረታው በከፍተኛ ዋጋ አሸናፊው የተለየው መሬት በአራዳ ክፍለ ከተማ የሚገኝ መሆኑ የተገለጸ ሲሆን ለጨረታው የቀረበው ዋጋ በካሬ ሜትር 414 ሺህ ብር እንደሆነ ተነግሯል። አሁን በተደረገው የሊዝ ሽያጭ ከፍተኛ ዋጋ የወጣበት መሬት 470 ሺህ ብር በመሸጡ ከባለፈው አንጻር በካሬ ሜትር 56 ሺህ ብር ገደማ ጭማሪ አሳይቷል። ባለፈው ጊዜ በለሚኩራ ክፍለ ከተማ የሚገኝ መሬት በጨረታው በዝቅተኛ ዋጋ አሸናፊው የተለየ ሲሆን መሬቱም በካሬ ሜትር 20 ሺህ ብር መሸጡ ይታወሳል። አሁን በተደረገው ጨረታ ደግሞ ዝቅተኛው አሸናፊ በካሬ ሜትር 20,100 ብር በመክፈሉ የዝቅተኛው ዋጋ 100 ብር ገደማ ጭማሪ ማሳየቱን አውቀናል። በሁለተኛው ዙር ጨረታ 4201 ተጫራቾች የጨረታ ሰነድ በኦንላይን መግዛታቸው ተነግሯል። ከእነዚህ ውስጥ 2972 ሰነዶች ተሞልተው ተመላሽ ሆነዋል። ሁለተኛ የወጡ ተጫራቾች ውል የማይፈጽሙ ከሆነ እድሉ ሶስተኛ ለወጡ ተጫራቾች በሊዝ ደንብና በተጫራቾች መመሪያ ላይ በተቀመጠው የጊዜ ሰሌዳ መሰረት በውስጥ ማስታወቂያ ጥሪ የሚደረግ መሆኑ ተገልጿል። መሬትን በሊዝ የማስተላለፍ ተግባር ለዓመታት ከተቋረጠ በኋላ ግንቦት 5 ቀን 2015 ዓ.ም መጀመሩ ይታወሳል። በከተማዋ መሬት ልማትና አስተዳደር ቢሮ መረጃ መሰረት በሁለተኛው ዙር ጨረታ 10 ሄክታር መሬት የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙ ናቸው። እነዚህም በአራዳ ክፍለ ከተማ በአድዋ ድል መታሰቢያ አካባቢ በኮሪደር ልማት ምክንያት የጸዱ ቦታዎችን ጨምሮ በንፋስ ስልክ ላፍቶ፣ በኮልፌ ቀራኒዮ፣ በአራዳ፣ በአቃቂ ቃሊቲ፣ በየካ፣ በቦሌ፣ በአዲስ ከተማ፣ በቂርቆስ፣ በጉለሌና በልደታ ክፍለ ከተሞች የሚገኙና ለተለያዩ አገልግሎቶች የተዘጋጁ ናቸው። ከዚህ ቀደም አልሚዎች ተጫርተው አሸናፊ ከሆኑ በኋላ በሚተላለፉ የተለያዩ ቦታዎች ላይ የይገባኛል ጥያቄዎች ይነሱባቸው እንደነበር አይዘነጋም። በዚህ ጨረታ ላይ የወጡ ቦታዎች ከወረዳ ጀምሮ እስከ ማዕከል ባሉ መዋቅሮች ተጣርተው ከይገባኛል ነፃ መሆናቸው ተነግሯል። በአሁኑ የመሬት ሊዝ ጨረታ ቂርቆስ፣ ቦሌና አራዳ ክፍለ ከተሞች መሬት በከፍተኛ ዋጋ የተሸጠባቸው ሲሆኑ ለሚኩራና አቃቂ ደግሞ በአንጻራዊነት ዝቅተኛ ዋጋ ያገኙ መሬቶች የተሸጡባቸው ክፍለ ከተሞች ሆነዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።